نعم وا ኢስላማህ። ይህ ጥሪ ቀደምት የሙስሊም አባቶች፣ የእስልምና ጠበቆች እስልምና ላይ ጥቃት ደርሷል ብለው ሲያስቡ የተነሱልን ጥሪ ነው። እስልምና ላይ ጥቃት እየደረሰ ነው፣ ሁላችን ተረባርበን ይህን እሳት እናጥፋው ሲሉ ዋ ኢስላማህ ይላሉ። ከተወሰነ ዓመታት በፊት ኮሎራዶ ላይ አሜሪካ ተንሲሩል ሙስሊሚን፣ ሙስሊሞችን እምነታቸውን ለማስለቀቅ ትልቅ ፕሮጀክት ተቀረጸ። ሙስሊሞችን ከእምነታቸው ለማውጣት በቢሊየን የሚቆጠር ንብረቶችን መሰብሰብ ቻሉ። ሙስሊሞችን አሕመድን ወደ ጆን ለመለወጥ። ያን ዜና ስሰማ እኛ ድረስ እግሩን ይሰዳል የሚል ተስፋ አልነበረኝም። ዛሬ እኛው እዚሁ ሀገራችን ላይ በሚሽነሪ ስም ሙስሊሙን ከእምነቱ ለማስለቀቅ ሲጥሩ ሳይ አረ የሙስሊሞች ያለ ዋ ኢስላማ እንበል ነው የዛሬ ፕሮግራም ኢንሻአላህ። አላህ ትምህርቱን የምንጠቀምበት ያደርገን። أسأل الله أن يجعله خالصا لوجهه الكريم። አላህ ስብሓነሁ ወተዓላ ፍቃዱ ከሆነ አምስት ነጥቦች እንዳሳለን። የመጀመሪያው ነጥብ ما عملنا للإسلام كما ينبغي፣ ለእስልምና የሚገባውን ያህል አልሰራንም ስል በትችት ጀምረዋለሁ፣ እኔንም እናንተንም። ሁለተኛው ለእስልምና መስራት فضل الدعوة في سبيل الله፣ በአላህ መንገድ መንቀሳቀስ ያለውን ፈድል ደረጃ እጠቁማለሁ። ሶስተኛ ما المانع፣ ለኢስላም እንዳንሰራ ያገዱን ነጥቦች ምንድን ናቸው? እነሱን እናያለን ኢንሻአላህ። አራተኛ መንሃጁ ዳዕዋ፣ እንስራ ሲባል ደግሞ ከምናመርተው ምናጠፋው እንዳይበልጥ ዳዕዋ መንሃጅ አለው፣ ያደራረግ የራሱ የሆነ መንገድ አለው። ይሄን ጥቆማ አደርጋለሁ። መንገዱን ካላወቅነው ولربما تبني قصرا وتدمر مصرا ይላል። ምናልባት አንድ ህንፃ ገንብተህ አንድ አገር ልታፈርስ ትችላለህ። ولربما تبني قصرا وتدمر مصرا፣ አገር ልታፈርስ ትችላለህ። መንሃጁ ምንድን ነው? ለምን ነው አሁን እስከ ዛሬ የነበሩ ዳዕዋዎች ራሳቸውን እየበሉ ያሉት? ለምንድን ነው? ውጤት ያላየ ነው ለምንድን ነው? የሚገባውን ያህል መንሃጁ ዳዕዋ፣ እሱንም ጥቆማ አደርጋለሁ። አምስተኛ ኢላ ተንፊሩ፣ በአላህ መንገድ ላይ ይህን ሰዓት እያየን አንረባረብም ካልነ አላህ ያስቀመጠብን ዛቻ አለ። እሱን ጥቆማ አደርጋለሁ። አላህ አስአሉ ልእኽላሰ ወሰዋበ ወሰዳድ፣ አላህ ይወፍቀን። የመጀመሪያው ትችት ለኢስላም አልሰራንም ነው። የሚገባውን ያህል የተለያዩ የተበታተኑ እንቅስቃሴዎች ሊኖሩ ይችላሉ፣ አልሰራንም። ትችቴን ከማቅረቤ በፊት ግን በዚህ ሙሐደራ ላይ two rules፣ ሁለት ህጎች አሉ፣ ተከትለናቸው ምንሄድ። ህጉን ለመከተል ዝግጁ ነን? Rule number 1፣ የመጀመሪያው ህግ የነቢያችን ሰለላሁ ዐለይሂ ወሰለም ስም ስናነሳ ሰለዋት እናወርዳለን ኢንሻአላህ ሰለላሁ ዐለይሂ ወሰለም። Rule number 2፣ ሁለተኛው ህግ don't forget rule number 1፣ የመጀመሪያውን ህግ አትርሳ ነው ሁለተኛው ህግ። ሁለቱም ወደ አንድ ቦታ ይቀስራሉ። አወለን ለኢስላም በእኔ ቋንቋ የሚገባውን ያህል አልሰራንም ወንድሞቼ፣ ከሶስት angle ኦች አንጻር። መጀመሪያ ከኢስላም ትልቅነት አንጻር፣ ከ عظمة هذا الدين፣ ከዚህ ዲን አንጻር። የሁዳዎች ወደ ሰይድና ዑመር መጡና አንተ ዑመር አሉት፣ እናንተ ቁርአን ውስጥ መጽሐፍ ውስጥ አንዲት አንቀጽ አለች። እቺ لو كانت بيننا معشر اليهود፣ ከኛ ከየሁዳዎች ውስጥ ብትኖር ይቺ አንቀጽ لاتخذناها عيدا፣ እንደ ዒድ አድርገን እንዛት ነበረ። ما هي አለ ሰይድና ዑመር፣ ማናት ይቺ አንቀጽ? የሁዳው ምን አለ? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። አንቀጿ ይቺ ናት። ዛሬ ዲናችሁን ሞላሁላችሁ፣ በሱም ላይ ጸጋዬን አሟላሁ፣ ከእምነታት በአጠቃላይ ለእናንተ እስልምናን ወድጄ መረጥኩላችሁ። ተውሲቁ ረባኒ፣ የአላህ ቃል ኪዳን። ይቺ አንቀጽ እኛ ውስጥ ብትኖር ኑሮ እንደ ዒድ እናከብራት ነበር ሰይድና ዑመር አሏቸው። ሰይድና ዑመር ምን አሉ? እኛ ድሮም እናቃታለን አሉ። ያ የድሮው ትውልድ የዚህን ዲን ትልቅነት ይረዳ ነበር። ከኢስላም ትልቅነት አንጻር ለኢስላም አልሰራም። ሁለተኛ كما قدمه أسلافنا لهذا الدين፣ ቀደምት ሙስሊሞች ዲነል ኢስላምን ለመርዳት ከለፉት አንጻር ስንመዘን ምንም ማለት አይደለም፣ አልሰራንም።